ጥቅምት 2018 በአውሮፓ አቆጣጠር መፈንቅለ መንግስት ተካሄደብኝ ወይ ደግሞ የመፈንቅለ መንግስት ሙከራ ተካሂዶብኛል የሚል ወሬ አብይ በሚዲያ ለቆ ከዛም በኋላም በተከታታይ የተለያዩ የፕሮፓጋንዳ ዘመቻዎችን አድርጓል። ከዛም በመቀጠል አንድ የወታደራዊ እርምጃ የተወሰደው Republican Guard የሚባለውን ታጣቂ፣ አብይን የሚጠብቅ፣ አብይና ቤተ መንግስትን የሚጠብቅ ቡድን ማዘጋጀቱ ነው። እና ያንን ማለታችን ነው መፈንቅለ መንግስት ስንል። መፈንቅለ መንግስት quotation ውስጥ እንድታስቀምጡልን ሰውየው የተናገረውን ነገር represent ለማድረግ ነው ያንን ቃል የምንጠቀመው። እስኪ መጀመሪያ ይሄንን እናስታውሳችሁ። መልካም፣ ይሄንን ሁሉም ሰው ያስታውሳል የሚል ሀሳብ ነው ያለን። እስኪ ሚልኬሳ፣ ብዙ መረጃዎች እንዳለ በዚህ ላይ አውቃለሁ እና እዛን ጊዜ የተሰራው ድራማ ላይ፣ በተለይ መፈንቅለ መንግስት ሙከራ ተደርጎብኛል በሚለው ሁኔታ ላይ የምታውቀው ምንድን ነው? ዳራውን ንገረን እስኪ መጀመሪያ። ምንድን ነው አነሳሱ? ምንድን ነው የተደረገው?
ያው የሚያስቅ ነው ይሄኛው part። ምንም አይነት መፈንቅለ መንግስት እንደሌለ በኋላ እናወራለን። ነገር ግን ምንድን ነው የተከሰተው የሚለውን አብይ ልክ ስልጣን እንደያዘ ወዲያውኑ በሚኒስቴሮች ምክር ቤት የሆነ regulation መምሪያ ወጣ። በዛ ደረጃ ይሄ ነገር ይሄ regulation ሰኔ ውስጥ ነው፣ ሰኔ 2010 ወይ ደግሞ ሰኔ 2018 እንደ አውሮፓ አቆጣጠር። ያ አዋጅ ምን ይላል? የ Republican Guard አፈጣጠር መዋቀሩ ህጋዊ ነገር እንዲላበስ ያደርጋል። በዛ አዋጅ በሰኔ 2018 በወጣ አዋጅ መሰረት አብዛኛው ከኦሮሚያ ፖሊስ ተወጣጡ እና የተወሰኑ ከአማራ ክልል ተወጣጡ ተወሰኑ Republican Guard ስልጠና እንዲወስዱ ተደረገ። ስልጠናውን የወሰዱ እንግዲህ የጠቅላይ ሚኒስቴሩ፣ ምክትል ጠቅላይ ሚኒስቴር፣ ፕሬዚዳንትንና ቤተመንግስትን የሚጠብቁ ተብሎ ነው ስልጠና ገቡ። ይሄ ሰኔ ነው፣ ሰኔ ወር ነው። ስልጠና ገቡ። እኔም አንድ ወቅት ህገ መንግስትን አስተምሬያለሁ። እዛ ሂድና ስለ ህገ መንግስት፣ ስለ ፌዴራል አወቃቀሩ ስልጠና ስጥ ተብዬ ልጆቹን አሰልጥኛለሁ። ሞጆ አካባቢ ነበር። እንግዲህ ይሄ ስልጠና ላይ ያሉ ምንድን ነው የተካሄደ የነበረው? የቤተ መንግስት ጠባቂ የሚባሉ የሚጠብቁ ሰራዊት አሉ። የመከላከያ ሰራዊት ሆኖ፣ የመከላከያ ሰራዊት አካል ሆኖ ቤተ መንግስትና እዛ በተለይ አዲስ አበባን የሚጠብቁ የመከላከያ ሰራዊት አካል አለ። ይሄ መከላከያ ሰራዊት ቤተ መንግስትን እንደ ምሽግ ውሰድ። ከቤተ መንግስት እዛች ውስጥ ቤተ መንግስት ውስጥ አብይ የሚኖርበት ህንፃ አለ። ከህንፃ ቀጥሎ ሌላ ህንፃ እንትን አለ፣ የሆነ ግቢ አለ። ከግቢው አልፎ ደግሞ ሌላ ትልቅ ግቢ አለ። ያ ትልቅ ግቢው ራሱ ሁለት አጥር አለው። ድሮ በመለስ ጊዜ፣ በኃይለማርያም ጊዜ አንድ አጥር ነው ያለው። አብይ መጣና አንድ አጥር የነበረውን ሁለት አጥር አደረገ። እንግዲህ እሱ ነው የሚያውቀው ሁለት አጥር ማድረግ። ከዛ ቀጥሎ እንግዲህ ህዝብ ነው የሚኖረው እዛ አካባቢ። የመከላከያ ካምፕ አለ።
ከአዋሬ አደባባይ ወደ 4 ኪሎ ስትመጣ በታችኛው በኩል በግራ በኩል ቤተመንግስት ሳትደርስ ትልቅ ወታደራዊ ካምፕ አለ። ያ ካምፕ ዋናው የቤተ መንግስት ጥበቃ መከላከያ ሰራዊት መሳሪያቸውን የሚያስቀምጡ፣ የሚያርፉበት የተለያዩ ክፍሎች አሉ፣ የተለያዩ እንትኖች አሉ እዛ ግቢ ውስጥ። እና የቤተ መንግስት ጥበቃ የምንለው መሳሪያ የሚያስቀምጡበት ካምፕ አለ ቤተ መንግስት ጀርባ። እዚህ ካምፕ ውስጥ ወታደሮች ናቸው የሚኖሩት። ከዚህ ካምፕ ተነስቶ ሱሉልታ ላይ የሚቀመጡ ቤተ መንግስቱን የሚጠብቁ አሉ።
ሌላ?
አዎ፣ ግን ሌላ ሳይሆን የዚህኛው አንድ ናቸው። እዙ አንድ ነው፣ ግን እንደ ቦታ ቦታ ይዞ ከሰሜን ለሚመጣው ኃይል እንግዲህ የሚጠብቀው፣ check የሚያደርገው ሱሉልታ ላይ እንጦጦ observatory አካባቢ አለ። ከደቡብ ደግሞ ሆሎታ ላይ አለ። ሆሎታ ላይ የሚቀመጥ አለ። ሆሎታ ከተማ ላይ አለ። ከዛ ወደ አቃቂም ካምፖች አሉ ቤተ መንግስትን የሚጠብቁ። እንግዲህ እነኚህ ቤተ መንግስትን የሚጠብቁ መሳሪያቸውን የሚያስቀምጡት፣ ልብስ የሚወስዱት ከቤተ መንግስት ጀርባ ነው። ካምፑ አላቸው፣ የራሳቸው ካምፕ ነው። ቤተ መንግስት ጥበቃ ናቸው እነኚህ። ከዛ አብይ ምንድን ነው ያደረገ? የቤተ መንግስቱን እድሳት ምናምን ከጀመረ በኋላ አጥር double እያደረገ ምናምን ብዙ ነገር ከሰራ እየሰራ እነኚህ ጥበቃዎች እንዲፈርሱ ፈለገ። ከዛ ሱሉልታ ላይ የነበሩ ሰው ቡድን ምዕራብ እዝ እንዲቀላቀሉ አደረገ።
ሙሉ ለሙሉ?
ሙሉ ለሙሉ፣ አዎ፣ ፈርቶ። ከዛ ልጆቹ ምዕራብ እዝ ተቀላቀሉ። አቃቂ ላይ የነበሩም ደቡብ እዝ እንዲገቡ ተደረገ። ሆሎታ ላይ የነበሩ ቆዩ። በዛን ጊዜ የቡራዩ ችግር ባለፈው ያቀረብነው የቡራዩ ችግር ላይ መጥተው ሲያግዙ ነበር። በዛ ምክንያት ቆዩና አልሄዱም። ያው የሆሎታ አካባቢ የነበረው ደግሞ አመራሩ የነኚህ መከላከያ ሰራዊት ቤተመንግስት የሚጠብቁ ሆሎታ የሚቀመጡ አመራሩ ትግራዋይ ነው። ኮማንደሩ ጀነራሉ ትግራዋይ ነው። ስለዚህ ቶሎ ይሂዱ ብሎ ወሰነ አብይ። እንዲያውም ስልጠና ይግቡ ተባለ። ጀነራሉ ቀጥታ ስልጠና እሺ ብሎ ብላቴ ገባ። ልጆቹ ደግሞ አብዛኛው ልጆች ከሱ ጋር ሄዱ። ጠመንጃቸውና ልብስ ምናምን ምናምን ደግሞ ይሄ ቤተመንግስት አካባቢ ያላቸው ልብሳቸውን ለመውሰድ፣ ጠመንጃቸውን ለመረከብ፣ የተለያዩ ቁሳቁሶችን የራሳቸው የግል ስራ እንትናቸውን ለመውሰድ 4 ኪሎ መጥቶ መውሰድ አለባቸው። ከሆሎታ መጥተው በብዛት 200 አይመጡም። ወደ ብላቴ ወደ ስልጠና ለመሄድ ነው የመጡት እነኚህ ወታደሮች። ከዛ መጡና ምሳ በሉ፣ እንትን የሆነ ነገር በሉ። ከዛ አብይ ላናግራቸው አለ በራሱ፣ ልጆቹ ሳይሄዱ፣ ወደ ብላቴ ሳይሄዱ ላናግራቸው አለ። ወታደሮቹ አብይ ላናግራችሁ ነው ተብሎ ሲነገር፣ እንዴ ጠቅላይ ሚኒስትር እኛን ፈልጎ፣ ኧረ እንፈልጋለን፣ አዎ ቶሎ በሉ እንጂ እሳቸውንማ ማየት አለብን፣ አዲስ ጠቅላይ ሚኒስቴር ስለሆኑ በጣም ደስ የሚሉ ሰዎች ጠቅላይ ሚኒስቴር ነው ያገኘነው ብሎ ልጆቹ ሰፋ ነው ለማየት፣ ምን አይነት ጠቅላይ ሚኒስቴር ነው ያገኘነው፣ እንደው በፍላጎታቸው እኛን ላናግሩ ቶሎ በጀርባ በኩል ተፈትሾ ገቡ። ተፈትሾ ገቡና ቤተመንግስት ውስጥ ኧረ ምንም የለም፣ እንደዛ የለም።
ጠመንጃ አልያዙም።
ተፈትሾ ገቡ። በጀርባ በኩል በአዋሬ በኩል፣ መግቢያው በአዋሬ በኩል ነው። ተፈትሸ ሁለት ቦታ ነው የሚፈተሹት። ሁለት ቦታ ተፈትሸው ገቡ። አዳራሽ ውስጥ ገብተው ጠቅላይ ሚኒስቴሩን በደስታ አግኝተው አመስግነው እኛን እንደው ተራ ወታደርን እኛን ለማናገሮት እንደዚህ ለማናገር ፈቃደኛ ሆኖ እንደው እኛን ፈልጎ በራሳቸው፣ አብይ ነው የፈለጋቸው። ያዝልኝ፣ አብይ ራሱ ነው የጋበዘ፣ ላናግራቸው እንደ ሞራል እንዲያገኙ ምናምን ብሎ ጠራ። ወታደሮቹ እሱ ጋር ተነጋገሩ። ሁለት ሰው ናቸው እንግዲህ፣ ከወታደሮቹ ሁለት ወታደር ነው። እንደው እቺ የደሞዝ ጭማሪ ነገር ለወታደሩ ብታይ፣ ወታደሩ ደሃ ነው፣ አገሩን ይወዳል። እንደው እቺ የኑሮ እንትን ነገር ጠቅላይ ሚኒስቴር አዲስ በመሆኑ እርስዎ ያውቃሉ ብሎ ሁለት ሰው ነው በእጅ አውጥቶ ለጠቅላይ ሚኒስቴር የኑሮ ውድነት ከግንዛቤ ውስጥ አስገቡና እንደው ደሞዝ ጭማሪ ለመከላከያ ሰራዊት እንዳለ ቢጨመር ብሎ ጥያቄ አነሱ። አብይ ችግር የለውም፣ ይሄንን ለእኔ ተው፣ በርቱ ምናምን ብሎ አንድ ሰዓት ነው ያወሩት። አንድ ሰዓት ስብሰባ ነው። በርቱ፣ ጀግኖች ናችሁ ምናምን ብሎ ከዛ ወጥተው በሉ እንግዲህ ሳትሄዱ በፊት push up መታ መታ አድርጉ አላቸው። አብሮ
እንድገማት push up። ቀጥል ሚልኬሳ።
እንግዲህ ያው እንዳየነው እንትኑን ስብሰባውን ከጨረሱ በኋላ push up ወረዱ በደስታ፣ ጠቅላይ ሚኒስትሩ ራሱ በወታደሮቹ ታቅፎ ተደስተው ከዛ በሉ ብሎ ሸኘ። ከሸኛቸው በኋላ መለስ ብሎ ሚዲያ ጠርቶ መፈንቅለ መንግስት እኔ ላይ ተሞከረ ብሎ ዜና ሰራ። በቃ።
የት ነበራችሁ እናንተ እዛን ጊዜ? አንተ የት ነበርክ?
እኔ በዛን ቀን የማዕከላዊ ኮሚቴ፣ የኦዲፒ ማዕከላዊ ኮሚቴ ስብሰባ አለ፣ አዳነች ነች የምትመራችሁ ተብሎን የድርጅት ጽህፈት ቤት ውስጥ ነበር። ይሄ ስታዲየም ያለው የኦሮሚያ የኦዲፒ ጽህፈት ቤት እዛ ተሰብስበን ነበር። አዳነች ነች ስብሰባውን ስትመራ የነበረው። እንዳውም ከኛ ጋር የነበሩ፣ እኔም ታየም እዛ ነበርን፣ እነ ሽመልስም እዛ ነበሩ፣ ደመላሽ ገብረ ሚካኤል እዛ ነበር፣ ወርቁ ጋቸና ከኢንሳ፣ ደመላሽ ገብረ ሚካኤል ከብሔራዊ ደህንነት ከኛ ጋር ነበሩ። በዛን ጊዜ ደመላሽ ገብረ ሚካኤል እና ወርቁ ጋቸና የኦዲፒ ማዕከላዊ ኮሚቴ ሆኖ ተመርጠው የድርጅት አካል ነበሩ። ትንሽ ከቆዩ በኋላ ነው አይ ብሔራዊ ደህንነት ከድርጅት ነፃ ነው እና ድርጅት ውስጥ መቆየት የለበትም የሚል ለ formality እንደው አይሆንም። አንድ በአብይ ጊዜ ያው ጌታቸው አሰፋ የህወሓት ስራ አስፈጻሚ ነበር አይደል? ግን እኛ እንለያለን ተባለ። በዛን ጊዜ እኛ እንትን ፓርቲ መንግስት ውስጥ አይገባም የሚል እንትን መጣና ደመላሽ ገብረ ሚካኤልና ወርቁ ጋቸና ከድርጅት እንዲሰናበቱ ተደረገ። በዛን ቀን ግን አብረን ነበርንና መለስ ብለን ስናይ እነ ደመላሽ ገብረ ሚካኤልና ወርቁ ጋቸናን ጊዜ የመረጃ ሰዎች ናቸው እነኚህ። እኛ ዜናውን ስንሰማ፣ መፈንቅለ መንግስት ዜናውን ስንሰማ ደንግጠናል። በቃ ህወሓት በቃ መንግስታችንን ብለን እኛም በዛን ጊዜ እዛ ውስጥ ስለነበርን አብይን መፈንቅለ መንግስት ሊያካሂዱ ብለን ደንግጠን እነ ደመላሽ እና ወርቁ ፌስቡክ ያሉ ፈታ ብሎ በዛን ጊዜ ለካ እነሱ ያውቃሉ እንትኑን everything።
ድራማውን ያውቃሉ።
ድራማውን ስለሚያውቁ እነሱ ምንም አልተሰማቸውም። እኛ ግን ተረብሸናል። ብዙ ሚኒስቴሮች ይደዋወላሉ። እኛ ጋርም የነበሩ ምንድነው፣ ወዴት እንሂድ፣ የት እንደበቅ ምናምን ነገር ነው የሚወራ። ነገር ግን እነሱ ያውቃሉ ለማለት ነው። ያንን አስታውሳለሁ። የድርጅት ጽሕፈት ቤት ውስጥ ሆነን ነው የሰማነው። ይሄንን እንግዲህ ይሄንን ውሸት መሆኑን በኋላ ነው እንግዲህ የተረዳ ነው። ነገር ግን በዛን ሰዓት በተወሰነ ደረጃ በአመራር ደረጃ የነበርነው ሰዎች እውነት መስሎን ወይኔ አለቃችን እንደዚህ ሊሆን ብለን አስበን ነበር እና እዛ ነበርን። እና ዋናው እንትኑ ግን ምንም አይነት መፈንቅለ መንግስት አልነበረም። በቃ ልጆቹን ራሱ ጠርቶ፣ ራሱ አናግሮ፣ ራሱ push up አብሮ እንትን ብለው ከዚያ በኋላ ልጆቹ ላይ መፈንቅለ መንግስት ተብሎ ዜና ተሰራ።
አንተም እስከምታውቀው ድረስ ኦዲፒ ውስጥ በምታውቀው ነገር ይሄ መረጃ ሰዎችም ቁጭ ብለው ካሉበት ሁኔታ ስትመለከት ምንም መፈንቅለ መንግስት የሚባል ነገርም አልነበረም።
ምንም አይነት ማለት በኋላ የተረዳ ነው።
በኋላ የተረዳ
በመረጃም በሙሉ በሙሉ ያወቅነው ቅጥፈት፣ ውሸት እንደሆነ፣ ምንም አይነት እንደዛ አይነት ነገር እንደሌለ አውቀናል።
አብይ ይሄንን ጉዳይ ወስዶ ፓርላማ ሄዶ የተናገረውን እንስማ።
በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ፣ ከ push-up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው። ይሄ ውስጥ ነው ስራ የሚሰራው።
ይሄ ነው የሆነው። ሚልኬሳ፣ እንደምታስታውሰው ይሄንን ያነሳሁት ዓላማውን ለመፈተሽ በር ለመክፈት ነው። እስኪ ዓላማዎቹን እንመልከት። እንደዚህ ነገር ካልነበረ፣ ምንም አይነት የመፈንቅለ መንግስት ሙከራ ሁኔታ ባልነበረበት እንደዚህ ሄዶ ህግ አውጪ ነው ተብሎ እንግዲህ የተሰበሰቡ ሰዎች፣ እዛ ፓርላማ የገቡት ሰዎች ይታወቃሉ። የሰዎቹን ስብዕና ብንመለከት የሚታወቅ ነገር ነው። ተቀጥረው እንጀራ ለመብላት እንጂ ምንም ግለሰብ እያንዳንዱን ብንመለከት ምንም የሚጠቅሙ፣ ለህዝብ እንቆማለን ብለው የተወዳደሩ እና የፖለቲካ ዓላማ ያላቸው ሰዎች አይደሉም። ግን እንደ ተቋም ስትመለከት ህግ አውጪ አካል ነው። ህግ አውጪ ፊት እንደዚህ ቀርቦ አውርቷል፣ እንደዚህ ተናግረዋል። አሁን ወደኋላ እንግዲህ መለስ ብለን በእነኚህ ነገሮች ስናይ ዓላማውን ማየቱ የሚከብድ አይመስለኝም። መጀመሪያ እስኪ እሱ ራሱ የለቀቀውን ወሬ፣ የተጠናከረውን ወሬ እንመልከት፣ ዓላማውን ለመፈተሽ እንዲመቸን።
ስልጠናዎችን ወስደናል። ለሀገራችንም ብቁ የሚያደርገንና ምንም ስጋት እንዳይኖረን።
ከፍተኛ የመንግስት የስራ ኃላፊዎች የተጣለባቸውን ግዴታ ሲወጡ ደህንነታቸውን መጠበቅና የሚቃጣባቸውን ጥቃት መከላከል ዓላማው ያደረገው የሪፐብሊካን የጥበቃ ኃይል ከ6 ወራት የሀገር ውስጥና የውጭ ስልጠና በኋላ ስራውን በይፋ ጀምሯል። በኢትዮጵያ ታሪክ አዲስ ሊባል በሚችል መልኩ የተቋቋመው የሪፐብሊካን የጥበቃ ኃይል ሲያካሂድ የነበረውን ስልጠና በማጠናቀቅ ተልእኮውን ለመወጣት ያለውን ዝግጁነት በወታደራዊ ትርኢት ለጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅርቧል። መሪዎች በተለያየ አጋጣሚ ከየትኛውም አቅጣጫ የሚሰነዘርባቸውን ጥቃት የሚከላከለው የጥበቃ ኃይሉ ይህንንም በተለያዩ ማሳያዎች አቅርቧል።
አዲሱ የጥበቃ ኃይል የአስፈጻሚ አካላትን ከጥቃት በመጠበቅ እንደ ሌሎቹ የመከላከያ ክፍሎች ህገ መንግስቱንና ህገ መንግስታዊ ስርዓቱን ማስከበር ዋና ተልዕኮ ነው።
ከ6 ወር በፊት በሚኒስትሮች ደንብ ቁጥር 426 210 2010 የተመሰረተ ተቋም ነው። ትርኢቱን ማሳየት ያስፈለገበት ምክንያት ወገን መሪዎቻቸው ደህንነታቸው ተጠብቆ በተረጋጋ መንገድ ስራቸውን መስራት ይችሉ ይሆን የሚለው ስጋት ከነበረው ምንም ችግር እንደሌለ፣ የጥበቃ ኃይሉ የመሪዎቹን የዚችን ሀገር መሪዎች የመጠበቅ ዝግጁነት እንዳለውና ብቃት እንዳለው ለማሳየት፣ ምናልባት ሌላ ተንኮል የሚያስብ ኃይል ካለ ደግሞ ይህንን የመሪዎችን የተረጋጋ ስራ መስራት እንዳይችሉ ለማድረግ የሚያስብ ኃይል ካለ ደግሞ ከወዲሁ እጁን እንዲሰበስብ የማስጠንቀቂያ ስራ የመስራት ነው። ይህን ትርኢት ለማድረግ የፈለግነው።
በአዲስ መልክ የተቋቋመው የሪፐብሊካን የጥበቃ ኃይል ከእጅ በእጅ ውጊያ እስከ የአየር ላይ ትርኢት ያቀረበ ሲሆን አባላቱም በአስተማማኝ ወታደራዊ አቋም ላይ እንደሚገኙ ተጠቁሟል።
እንደምታዩት ትርኢቱ ዛሬ የሚያሳየ ነው ምን ያህል አቅም አለው የሚለውን ለማሳየት፣ የሀገራችንም ሕዝብ ይህንን አውቆ በቂ የሀገራችን መሪ በቂ የሆነ የጥበቃ ኃይል ብቃት እንዳለው እንዲያምንና በተረጋጋ መንፈስ ኑሮውን ስራውን እንዲያካሂድ ለማሳየት ያህል ነው ዋናው የዚህ የትርኢቱ ዋና ዓላማው።
የጥበቃ ቡድኑ አባል የሆነችው ምክትል አስር አለቃ ፍቃደ ረጋሳ ባለፉት 6 ወራት የወሰደችው ስልጠና ተልዕኮዋን ለመወጣት በራስ መተማመኗን ያዳበረ መሆኑን ትገልጻለች።
የሚበቃን ይመስለኛል። የሚገናኝ ነገር ስለሆነ ነው ይሄ ነገር በቀጥታ። እስኪ እዛን ጊዜ መፈንቅለ መንግስት ተብሎ የተደራጀው ነገርና Republican Guard መመስረቱ አዋጅ ሆኖ ተሰርቶ ወጥቶ ቤተ መንግስትን ሲጠብቁ የነበሩ ወታደሮች እና እዙ ራሱ ተበትኖ ግማሹ ምዕራብ እዝ ግማሹ ደቡብ እዝ እንደሄደ ቅድም ነግረህናል። ወዲያውኑ ቦታውን ተክቶ የቤተ መንግስትን ጥበቃ ማለት የሰውየውን ጥበቃ የተረከበው እንግዲህ Republican Guard ነው። ግንኙነቱን አሳየን እስኪ።
መልካም። አሁን አንደኛ ደረጃ ይሄ ምንም አይነት መፈንቅለ መንግስት እንዳልነበረ ተግባብተናል። ምንም አይነት ለምን አንደኛ መፈንቅለ መንግስት እንደው አብይ ወታደራዊ እንትን የለውም፣ ሙያም ስለሌለው ነው። ራሱንም እንደዛው አሜን ህዝብንም እንደዛ ያህል ማንም ሰው ወታደራዊ እውቀት የለውም እና እኔ የምነግራቸውን ዝም ብሎ ይቀበላሉ የሚል። ይኸውልህ መፈንቅለ መንግስት rules of engagement አለው። መፈንቅለ መንግስት ለማካሄድ የሚሄድ ወታደር clear እያደረገ ነው የሚሄደው። አፍሪካ ውስጥ አንተ ታሪክ ታውቀዋለህ። ሲሄዱ እየጨረሱ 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 ነው የሚሄዱት። በምንም ተአምር የሚያስቆማቸው ነገር የለም። ያደርጋሉ፣ ይገላሉ፣ ቤተመንግስት ይይዛሉ ወይ ደግሞ ይሸነፋሉ። ተሸንፎ ወይ ይረሸናሉ ወይ ይያዛሉ። ነገር ግን mission ሁለተኛ ደግሞ ይሄ መፈንቅለ መንግስት በፖለቲካ ነው የሚመራ። ማን ነው ያደራጀው? ማን ነው ጠቅላይ ሚኒስቴር መሆን የፈለገው? አብይ ይህንን የለማ የለም። ይሄንን 200 ምንም አይነት እዚህ የሚባል መፈንቅለ መንግስት የሚባል ነገር በሌለበት ነው ብሎ ለኢትዮጵያ ሕዝብ ለሚዲያም ለፓርላማም ተናገረ። ማን ነው ይሄንን ያቀናጀው? የለም። ግቡ ስለዚህ ሌላ ነው ማለት ነው። አንድ ተራ ወታደር መፈንቅለ መንግስት ምን እንደሆነ እንዴት እንደሚካሄድ ያውቃል። እንዴት head of the state ን እንዴት እንደምታስር ይታወቃል። ይሄ procedure ኡ ይታወቃል። Rules of engagement የመከላከያ ሂደትም ቤተ መንግስት አይደለም። ዝም ብለህ እንደው የሆነ group ለመምታት ስትሄድ እኮ clear እያደረግክ ነው የምትሄደው። መንገዱን እየጠራረክ ጠላት እንዳይመጣ ከጀርባ እንዳይመጣ። ይሄ እኮ ማንም የሆነ ሚሊሻ ራሱ እኮ ይረዳል።
አብይ ምንም አይነት የመፈንቅለ መንግስት እንደው አንብቧል ብዬም አልገምትም፣ የለውም። ነገር ግን የኢትዮጵያ ሕዝብንም እንደዛ አድርጎ ስለሚገምት ስለሚወስደው ሰውየው መፈንቅለ መንግስት ብሎ አወራ። በኋላ ይሄ ነገር public እንደሚሆንም አያስታውስም ሰውየው። ስለዚህ አሁን ዋናው የዚህ ድራማ ምንድን ነው ብለህ የጠየቅከው፣ በመጀመሪያ ደረጃ 100 ኪሎ ሜትር radius የአዲስ አበባ ከቤተ መንግስት 100 ኪሎ ሜትር radius ላይ ምንም አይነት የቀድሞ ወታደር እንዳይኖር፣ የቀድሞ ወታደር ካምፖች እንዳይኖሩ ታስቧል። በተለይ ደግሞ የትግራዌ ጀነራሎች አዲስ አበባ አካባቢ እንዲኖሩ አብይ አልፈለገም፣ ፈርቷል። የሆሎታ ላይም ለድራማው የተመቸችው የተመረጠችው የሱሉልታ አይደለም። ሱሉልታ ላይ የነበረው ጀነራሉ ትግራዊ አልነበረም። የሆሎታ ጀነራሉ ትግራዊ በመሆኑ ለድራማው እንድትሆን ወታደሮቹ ተመረጡ። በነገራችን ላይ ቤተ መንግስት የመጡት ወታደሮቹ ስታቲስቲክስ ብትወስድ I think ወደ 50% የሚሆኑ ኦሮሞ ናቸው። 30% የሚሆኑ አማራ ተወላጅ ናቸው። ትግራዋይ 10% አይሞሉ። ቤተ መንግስት የተጠሩትና አብይን ያናገሩ፣ push-up ወስዶ ሰርቶ የሄዱት ወታደሮች composition ም ይሄ ማንም ሰው ያውቃል። በተለይ መዋቅር፣ በተለይ መከላከያ መዋቅር ውስጥ ያሉ ሆሎታ ላይ የነበሩ የቤተ መንግስት ጥበቃ የነበሩ እንትኑን ካየው የብሔር ስብጥራቸውን ካስፈለገ ማለት ነው። ይሄ ብዙም አስፈላጊ አይደለም። ለድራማው ግን የሚመቸው ወደ ቤተ መንግስት የተጠሩት በዛ ደረጃ ነው፣ ብዛታቸውን ካየ ነው። ነገር ግን አብይ የፈለገው ጀነራሎቹ፣ የትግራዊ ጀነራሎቹ አዲስ አበባ አካባቢ እንዳይኖሩ ውሳኔ ተላልፏል። Clear ማድረግ ነው ከአዲስ አበባ ዙሪያ። ይሄንን አንዱ ዋነኛው ምክንያት ያስፈልጋል። አብይ እንግዲህ የመፈንቅለ መንግስት ተካሄደብኝ፣ ሌላ ጊዜም ፓርላማ ላይ ቀርቦ እኮ የቤተ መንግስቱ ጠባቂዎች እኮ አሰሩኝ እኮ፣ እኔ እኮ እስር ቤት ውስጥ ነኝ እስከዚህ ድረስ ብሎ Republican Guard ን ቦታ ካስያዘ በኋላ ፓርላማ ላይ ቀርቦ እኔ እስከ ዛሬ ድረስ ቤተ መንግስት ውስጥ እስረኛ ነበርኩኝ አለ። ሰው ዞር ብሎ በዚያን ጊዜ እንዲያውም ህዳር ውስጥ መሰለኝ፣ ህዳር 2011 የአብይ ፓርላማ ላይ ቀርቦ ያወራውን ነገር ብናስታውስ የቀድሞ ቤተ መንግስት የሚጠብቁ በመለስ ጊዜ የነበሩ ናቸው። ኃይለ ማርያምም ምንም አልቀየረም። አብይን ለ6 ወር የጠበቁ ጠባቂዎች በመለስ ጊዜ የነበሩ ናቸው። በነገራችን ላይ ምንም እንደው እኔ እስከማውቀው ድረስ በጣም ዲሲፕሊን የነበራቸው ሰዎች ናቸው።
6 ወር መጠበቃቸው የሚታወቅ ነው። 6 ወር ከጠበቁ ቢያንስ ቢያንስ አገሪቷ ተቋማዊ የሆነ የጸጥታ መዋቅር እያፈራች እንደሆነ ማሳያ ነው። ማለት ከነግድፈቱ አገሪቷ ውስጥ የሚፈጸሙ የመብት ጥሰቶች እንዳሉ ሆኖ መከላከያ የሚከሰስባቸው በኢህአዴግ ጊዜ የነበሩ ሁኔታዎች እንዳለ ሆኖ እከሌ መጣ እከሌ ወጣ ሳይሉ ስራችን መሪና ቤተ መንግስትን መጠበቅ ነው ብለው በብሔርም በሃይማኖትም ሳይለዩ ስራቸውን ሲሰሩ ነበረ። ይሄ ነው የታየውም፣ ይሄ ነው። 6 ወር ሙሉ እኮ ከአብይ ጋር መጣላት ከፈለጉ አዛዦቹ የሚታወቅ ነገር ነው። ነገር ግን ያ ነገር አልነበረም ነው፣ መሬት ላይም አልነበረም። ሰዎቹ ወታደሮቹ ስራቸውን ሲሰሩ ነው የከረሙት። ስራቸው መጠበቅ ነው፣ ቤተ መንግስትን መጠበቅ ነው፣ መሪውን መጠበቅ ነው። ያንን አድርገዋል። እንደው ለማስታወስ ያክል እዚህ ላይ ታዬ ሲናገር የትግራይ ጦርነት ራሱ መከላከያን ከትግራዋይ ማጽዳት ነው አላማው። ምክንያት አይኖርንም የትግራይ ተወላጆችን ከተራ ወታደር ጀምሮ እስከ አዛዥ ኮማንደሮች፣ መካከለኛና ከፍተኛ አዛዦችን ለማባረር ለማጽዳት ምክንያት አይኖርንም። ለዚህ ነው ያደረግነው ታዬ ማለቱ እና አብይ ይሄንን መናገሩን ታዬ እንደነገረን ሁሉም ሰው ያስታውሳል። አሁን ደግሞ የትግራይ ጦርነት ሳይመጣ ራሱ ገና አንድ ዓመት ከምናምን ነው የሚቀረው ጦርነቱ ለመነሳት። እስከዛ ድረስ ራሱ መታገስ አቅቶት የትግራዊ ወታደሮች አካባቢ እንዳይኖሩ፣ አዛዦችም እንዳይኖሩ፣ በፊት የነበረው የመከላከያ አደረጃጀትም እኔ አካባቢ መኖር የለበትም በሚል እርምጃ ወሰደ ማለት ነው። ያንን እርምጃ ለመውሰድ ደግሞ ይሄንን ግርግር መፍጠር ነበረበት። ግርግርም አይደለም፣ ሰዎቹ በሰላም ነው የሄዱት። አንተ እንደነገርከኝ በሰላም ሄደው ምሳቸውን በልተው ከሱ ጋር ደግሞ ሄደው ተጠርተው ተጋብዘው እሱ ጠርቷቸው ተነጋግረው፣ ሁለት ሰዎች ደግሞ ምናልባት እሱ ጠይቁ ብሎ የጠየቃቸው ሰዎች ሊሆኑ ይችላሉ። ደሞዝ ቢጨመርልን እንዴት ነው ብለው push up እንዳየነው አዝናኝ ነገር ሰርተው አሳይተው ነው የተለያዩት። እሱ የተዘጋጀበት ድራማ ስለሆነ መፈንቅለ መንግስት ተሞከረብኝ ብሏል። እንግዲህ አሁን ወሬውን ደግሞ ሲሰራ መፈንቅለ መንግስት ከተሰራ በኋላ Republican Guard launch ተደርጓል። ነገር ግን Republican Guard ን ለማቋቋም እርምጃ የጀመረው ከ6 ወር በፊት ነው ነው የሚለው ብርሃኑ፣ ጀነራል ብርሃኑ በቀለ ነው አይደለም ሲያወራ የነበረው? ብርጋዴር ጀነራል ነው ጀነራል ነው ብርሃኑ በቀለ?
ብርጋዴር ጀነራል ብርሃኑ በቀለ አሁን በዛን ጊዜ የ Republican Guard አዛዥ ነው። አሁን ደግሞ የሰሜን ምዕራብ እዝ ጎንደር ላይ ተቀምጠው እስከ ቀበሌ ድረስ የሚያስተዳድረው ብርሃኑ በቀለ ነው።
መልካም፣ እንቀጥል እስኪ ዓላማዎቹን መፈተሽ እንቀጥል። ይሄንን ነገር አብይ ያደረገበትን ጉዳይ መጀመሪያ እስኪ ደግመን ከአፉ እንስማ። ማለት ከሰውየው መስማት ይሻላል። ደግመን ከሱ እንስማ።
በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ፣ ከ push-up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው። ይሄ ውስጥ ነው ስራ የሚሰራው።
እሺ፣ ጥቂት ነገሮችን ላንሳና ወደ አንተ እመለሳለሁ ሚልኬሳ። አሁን እዚህ ውስጥ ሶስት ነገሮች ነው አብይ ያነሳው። አንደኛ የኔ background ወታደር ነው አለ። ወታደር በመሆኔ አገር አድኛለሁ ወይ ደግሞ አመራር እንዳይፈነቀል አድርጌያለሁ። ምክንያቱም ወታደሮቹ እኔ ወታደር መሆኔን አውቀው ልንነጋገር ችለናል፣ ሰላም ማውረድ ችለናል ብሎ ነው እንግዲህ የሀገሪቷ ፓርላማ ፊት ለፊት ቀርቦ የተናገረው። ሁለተኛው ጉዳይ እኔ ብርቱ ነኝ፣ ተራ ሰው አይደለሁም፣ ይሄን ሁሉ መስራት እችላለሁ፣ እንደኔ ይሄንን መስራት የሚችል ሰው የለም፣ ወታደራዊ ልምድ ስላለኝ ነው ይሄንን ያደረግኩት ብሎ ነው የሚናገረው። መቼም አያፍርም። ቴክኒሻን መሆኑን ረስቶ ከጠመንጃ ጋር ያልተገናኘ የመጨረሻ ፈሪ ሰውዬ መሆኑን ረስቶ እንደ ጀግና ራሱን የሚያቀርብበት ቦታ ነው። ሁለተኛ የኔ መንግስት የኦሮሞ መንግስት ነው የሚል መልእክት ያስተላለፈበት formally ማለት ነው። ፊት ለፊት ቁጭ ብሎ multinational የሆነ ፌዴራል ስርዓት፣ ፌዴራል ስርዓቱ ራሱ ህብረ ብሔራዊ ነው።
ህገ መንግስቱም እንደሚናገረው የስርዓቱ ባለቤቶችም ብሔሮች ናቸው ነው የሚለው ህገ መንግስቱ። አብይ ይሄንን ሁሉ ትቶ የኦሮሞ መንግስት ነኝ የሚል መልእክት አስተላልፏል። ይሄ ብዙ ዜጎችን እንዳስደነገጠ ማስታወሱ ጥሩ ነው። ብዙ ሰዎችን አስደንግጧል። የኦሮሞ መንግስት ነኝ የሚል ከዛ ጊዜ ጀምሮ ነው የኦሮሚያ ብልጽግና ፕሮፓጋንዳ ሞቱማ ኦሮሞ የኦሮሞ መንግስት የሚል ፕሮፓጋንዳ በስፋት መስራት የጀመረው ከዛ በኋላ። ይሄ ከሱሉልታ ከየት መንግስታችን ተነካ ብለው ሊመጡ ነው የሚለው ያው የኦሮሞ መንግስት ነው ለማለት ነው። ሱሉልታም ቦረናም በጊም መቻራም ፊቼም የትም ምን አብይን የሚያውቅ ኦሮሞ ያለም አይመስለኝም። አይደለም እሱን ለመከላከል መምጣት፣ እሱን ለመከላከል ሮጠው መምጣት ይቅርና ማን እንደሆነም የሚያውቁትም አይመስለኝም። የኦሮሞ ወጣቶች የሚያውቀው ሰውም የለም። እንደምታውቀው ይህንን ሰውዬ ያስተዋወቀው ለማ ነው እንጂ ይሄ ሰውዬ ከየት እንደመጣ ምን እንደሆነ ሰው አያውቀው። ከዛ በኋላ ነው እነ ለማ ካስተዋወቁት በኋላ ነው ሰው መቀበል የጀመረው፣ በስፋትም ስሙ የታወቀው ማለት ነው። አሁን ግን እዚህ ላይ በአካባቢው ያሉ ሰዎች አሉ ከሱ ጋር የሚሰሩ፣ በተቋም ደረጃ ብዙ ፓርቲዎች ትጥቃቸውን ፈተው አስቀምጠው የፖለቲካ ትጥቃቸውን ፈተው ለአብይ አሽከርነት የገቡ ፓርቲዎች እንዳሉ የሚታወቅ፣ እነሱንም ጭምር መልእክት ልኮባቸው ለማስደንገጥ። ማለት በአደባባይ የሚነገር ነገር ከመሪ አፍ የሚነገር በጣም አደገኛና ብዙ ውጤቶችን ሊያስከትል የሚችል እንደሆነ መቼም ሳያውቀው ቀርቶት አይመስለኝም። ነገር ግን ይህንን አስተላልፈዋል ለማለት ነው። ይህንን ተናግረዋል። ለኦሮሞም ተናግረዋል፣ ከኦሮሞ ውጭ ላለውም ተናግረዋል። ከዛ በኋላ አብይ ደግሞ ይሄንን ነገር በአደባባይ በድብቅ ሲያወራ በጥቃቅን ቡድኖችን ጥቂት ሰዎችን ሰብስቦ በድብቅ ከሚያወራው ውጪ በአደባባይ ወጥቶ እንደዚህ የተናገረበትን ጊዜ አላስታውስም። ነገር ግን ይሄ አደገኛ አካሄድ formally አብይ የጀመረው እዛን ጊዜ ነው። በጣም አደገኛ የሆነ ፕሮፓጋንዳ። ዛሬ ደግሞ ፕሮፓጋንዳው እየሰፋ እየሰፋ መጥቶ ከሰሜን ጭራቅ እየመጣባችሁ ነው የሚል ደረጃ ላይ ደርሷል። ያው እንደምታስታውሰው ማለት ነው። ይሄንን ከተናገረ በኋላ ይሄ እየተዝናናው መልእክት አስተላልፍ ያለው የሰጣችሁኝ ኃላፊነት ይሄ ነው የሚል የውሸት ነገር ካለምንም ሀፍረት እዛ ቁጭ ብሎ ተናግረዋል። ይሄ ነው የሰጣችሁኝ ኃላፊነት፣ የግል ንዴትን ተቆጣጥሮ የተዝናና ነገርን ለአገር በማሳየት አገርን ማረጋጋት ነው። ይህ እንደዚህ ነው የሚሰራው ስራ፣ እንደኔ የሚሰራ ሰው አይገኝም የሚል በውሸት ላይ የተመሰረተ ግለ ስብዕናን የመገንባት ስራ ነው የተያያዘው። እነኚህ ሶስቱ ነገሮች እዛ ውስጥ ይገኛሉ። ስለዚህ በሱ ንግርት እሱ ከተናገራቸው ነገሮች አሁን እሱ ካነሳቸው ነገሮች ላይ Republican Guard ለምን እንደተመሰረተ ዓላማውን የሚናገረው እሱ ራሱ ነው ማለት ነው። አንደኛ በዛ አሳቦ ፕሮፓጋንዳ ጀምረዋል። አደገኛ የሆነ ፕሮፓጋንዳ ጀምረዋል። ኦሮሞን እየገደለ በዚህ ጊዜ በሺዎች ኦሮሞን እስር ቤት እያስገባ ያለበት ጊዜ ነው። ምዕራብና ምስራቅ ጉጂ ላይ ቀዬዎች ተነቅለዋል። በዚህ ጊዜ አራቱ የወለጋ ዞኖች ላይ ሰው መከራውን እየበላ ነው። በዚህ ጊዜ ላይ ከፍተኛ የሆነ ጭንቀት ተፈጥሯል ኦሮሚያ ውስጥ፣ እሱ ይህንን ሲያወራ ማለት ነው። ስለዚህ እነኚህን ሶስቱን ነገሮች እያየን Republican Guard ለምን እንደተመሰረተና ለምን ዓላማ አብይ ሊጠቀመው እንደፈለገ እንችላለን ለማለት ነው። እቺን ለማንሳት ነው፣ ትርጉሙን ተመልሰን ማውራት ስለምንችል። እነኚህን ነገሮች ስታይ ከውስጥም የተመለከትካቸው የሰማሃቸው ነገሮችን ስትመለከት አብይ Republican Guard ን የመሰረተበት ምክንያት ምንድን ነው?
አብዛኛው ነገር ብለሃል አንተ። የ Republican Guard አመሰራረት ሂደቱ ሞዴሉ የመጣው አንደኛ የነ ጋዳፊ የሊቢያ አምባገነን Republican Guard ነበረው። እነ ሳዳም ሁሴንም Republican Guard ነበረው። በመከላከያ ሰራዊት ሳይሆን በ Republican Guard ነው የሚጠበቁት። አልበሽርም ሱዳን የራሱ ከራሱ ጎሳ የተዋቀረ የ imperial እንትን አለው፣ የ bodyguard የሚመስል። Republican Guard ዲሞክራሲያዊ የሆኑ ሀገሮች አይመሰርቱም። ይሄ የ Republican Guard concept ራሱ ንግስናን የሚፈልጉ መሪዎች ናቸው። እስከ መጨረሻ እነሱን የሚጠብቅ፣ ከነሱ ጋር የሚሞት፣ ከነሱ ጋር የሚፈርስ ስርዓት ነው Republican Guard። ሳዳም ሁሴን ከሞተ በኋላ Republican Guard ፈረሰ። ጋዳፊ ከሞተ በኋላ አብሮ ነው። አልበሽር ሱዳን ላይ ከተወገደ በኋላ አብሮ ነው ችግር ውስጥ የገባ። በአብዛኛው ሙሴቬኒ መሰለኝ አለ፣ የሙሴቬኒ ራሱ Republican Guard አለ መሰለኝ። እና አጠቃላይ ይሄ ሞዴል አያስኬድም። የጨቋኝ የአምባገነኖች ሞዴል ነው። የ dynastic የሆነ እንትን ነው፣ ስርዓት ነው። ስለዚህ bodyguard እንደዛ imperial bodyguard ነገር ነው፣ አብሮ ነው የሚሄደው። አንደኛው እሱ ነው። አብይ አሁን የራሱ መዋቅር፣ የራሱ የሆነ መዋቅር ካልሆነ በስተቀር አያምንም። ስለማያምን፣ ስለሚፈራ 100 ኪሎ ሜትር radius አዲስ አበባ ማጽዳት የሚል አመጣ። Republican Guard በአዋጅ በ Council of Minister regulation ካቋቋሙ በኋላ ስልጠና እየሰጧቸው በዚህኛው ደግሞ ground ኡን መሬቱን እያጸዱ ነበር። ዋነኛው ምክንያቱ እንግዲህ አብይን የሚጠብቁ፣ ከአብይ ጋር የሚሞቱ፣ ለአገር ሳይሆን የንጉስ መከላከያ ሰራዊት እንደሆነ አገርን ነው የሚጠብቁት። አገርና የአገር መሪ ብለው መሪዎችንም ይጠብቃሉ። ነገር ግን ዋናው የህገ መንግስት ታማኝ ነው መከላከያ ሰራዊት። አሁን Republican Guard ህገ መንግስታዊ መሰረት የለውም ኢትዮጵያ ውስጥ። በሚኒስቴሮች council ሲያቋቋሙ፣ ምክር ቤት ሲያቋቋሙ ከመከላከያ ውጭ፣ እርከኑ ደግሞ መከላከያ ላይ ነው። ምንድን ነው የሚባለው? ይሄ አምባገነኖች የሚሰሩት coup proofing የሚባል መዋቅር አለ። የ security መዋቅር። Coup proofing ማለት መፈንቅለ መንግስት እንደማይቻል አርገ የመከላከያ የጸጥታ መዋቅርን ታዋቅራለህ። Coup proofing ምንም አይነት መፈንቅለ መንግስት እንደማይቻል አድርገ ሰራዊት ደህንነት ታዋቅራለህ። እርከኖች አሉ። መጀመሪያ ደረጃ Republican Guard፣ ከዛ ቀጥሎ ሌላ፣ ከዛ ቀጥሎ ሌላ፣ ከዛ ቀጥሎ እያልክ እንትኑ አይስማማም። መሪው አንድ አይደለም። የተለያዩ መከላከያና አሁን Republican Guard ምንም አይገናኙም። በኦፕሬሽንም የተለያዩ ናቸው። በቀጥታ ሁሉንም አብይ ነው የሚመራ። ነገር ግን ሰዎች አለው። እንግዲህ መከላከያ ሰራዊት አንድ እዝ ነው ሰንሰለቱ፣ ከብርሃኑ ጁላ ቀጥሎ ወደ ታች ይሄዳል። Republican Guard ብርሃኑ ጁላ ስራ አይደለም። እና ይሄ coup proofing የሚባለው የመፈንቅለ መንግስት ክልከላን ለማድረግ የተለያዩ የጸጥታ መዋቅርን ፈጠሩ። ዋናው ነገር ግን ፍራቻ ስላለው አብይ፣ በተለይ ደግሞ መከላከያ ሰራዊትን በአብዛኛው ጀነራሎቹ የትግራዋይ ስለሆኑ እነሱ ደግሞ ይገሉኛል ብሎ ስለሚያስብ ይሄንን መሰረተ። ቶሎ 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 ይሄንን Republican Guard ቦታ ለማስያዝ ነው ያቺ ድራማ የተሰራቸው። እና Republican Guard ቦታ ያዘ። ቦታ ሲይዝ እነሱም ወጥቶ ማንም ሰው ትንኮሳ እንኳን ጠቅላይ ሚኒስቴራችን ላይ ትንኮሳ እንኳን ካለ ብሎ ብርሃኑ በቀለ ተናግሯል በቲቪ ላይ። እነሱን እንደመስሳለን ብሎ ለዚህ ነው የተቋቋምነው ብሎ ተናግሯል። ታማኝነቱ ለጠቅላይ ሚኒስቴር ብቻ እንደሆነ ተናግሯል። አንዱ clear የማድረግ ነው። በነገራችን ላይ Republican Guard ን ቦታ ለማስያዝ መጀመሪያ ካምፑን ወሰዱ። የቤተ መንግስት አካባቢ ያለውን ካምፕ፣ በአዋሬ አካባቢ ያለውን ካምፕ ወሰዱ። ከዛ በኋላ ደግሞ መሬት ያስፈልጋል ካምፖች የሚሰሩበት ለ Republican Guard ካምፕ ተብሎ በአምስቱ አቅጣጫ የአዲስ አበባ ፊንፊኔ አምስቱ አቅጣጫ ላይ ከአዲስ አበባ ውጭ 100 ኪሎ ሜትር radius ላይ መሬት ፈልጉ ተብለን ካርታው ከኦሮሚያ ነው የወሰዱት። ለምሳሌ ደገም ላይ ያላቸው፣ ቅንቢቢት ላይ ያላቸው፣ ግንጪ ላይ ያላቸው፣ ሰዴን ሶዶ ላይ አላቸው፣ ከዛ አለም ከተማ ላይ ያላቸው ከሞጆ ትንሽ አለፍ ብለ። ይሄ የ Republican Guard በዚህ radius ውስጥ ነው የሚጠብቁት። 100 ኪሎ ሜትር radius ውስጥ ምንም አይነት መከላከያ ካምፕ እንዳይኖር ተደረገ። መጥተህ ማለፍ ትችላለህ። ነገር ግን እነሱ የማያውቁት መከላከያ እንቅስቃሴ በዚህ 100 ኪሎ ሜትር radius ውስጥ እንዳይንቀሳቀስ ተደርጓል። ኦፕሬሽኑን ደግሞ የሚመራው አብይ ራሱ ነው። ስለዚህ አንዱ ዋነኛው የመፈንቅለ መንግስት ተብዬው ዓላማው Republican Guard ቦታ እንዲይዙ፣ ቦታ ይዘው ቤተመንግስቱን እንዲጠብቁ። ቤተመንግስት እንግዲህ የሚጠበቀው በደረጃ ነው። ይሄ 100 ኪሎ ሜትር radius ያልኩ ጥበቃዎች አሉ። አሁንም ከዚያ ቀጥሎም አዲስ አበባ ውስጥ አሉ። ቤተ መንግስት ደግሞ አጥሩ ራሱ double አደረገ አብይ። ድሮ እኮ አንድ single ነበር አጥሩ፣ ሁለት አደረገ። እኔ እዛ ነበርኩኝ ሁለት አድርጎ ሲሰራ። ከዛ አልፈ ያንን ሁለት double የሆነ አጥር አልፈ ደግሞ ሌላ አጥር አለ። ያንን አጥርም ተፈትሼ በምናምን አድርገ ነው ህንፃ ውስጥ የምትገባ። ፍተሻ በፍተሻ ነው። ብቻ ምሽግ ነው የቤተ መንግስቱ። በመከላከያ እይታ ቤተ መንግስቱ ምሽግ ውስጥ ነው የሚኖረው። ስለዚህ አንዱ በመከላከያ እንትን ትግራወይን ማጽዳትና መከላከያ ሰራዊት አዲስ አበባ አካባቢ እንዳይኖሩ ተደረገ። Republican Guard በዚሁ እንዲረከቡ ተደረገ። የኢትዮጵያ ጠቅላይ ሚኒስቴር የ Federal Democratic Republic of Ethiopia's Prime Minister የስልጣኑ የፌዴራል መንግስት ነው እንጂ የኦሮሚያ ክልል የኦሮሞ ህዝብ አይደለም። ቅድም አንተ ብለሃል። ይህ ህገ መንግስታዊ በሆነ አካሄድ አንድን ጠቅላይ ሚኒስትር የኔ መንግስት ተነካ ብሎ ከቡራዩ፣ ከሰበታ፣ ከለገጣፎ፣ ከምናምን ከምናምን እየመጡ ነው ስትል ምን ነው ወላይታስ አይመጣም የኔ መንግስት ነው ብሎ? አማራ ክልል ውስጥም አይመጣም የኔ መንግስት ነው ብሎ? ትግራይስ የኔ መንግስት ነው ብሎ ለምን አይመጣም? ሶማሌስ፣ አፋርስ፣ ሌሎቹስ? ወራዳ ነው እንጂ ሰውዬ እንደዚህ አይባልም።
ከትግራይ ጦርነት ጋር ተያይዞ የትግራይ ተወላጆችን ከመከላከያ እንዳጸዳ፣ ለማጽዳትም ይሄንን ነገር እንዳደረገ ታዬ ነግረውናል። ነገር ግን ከዛ አስቀድሞ ከአመት ከግማሽ ምናምን አስቀድሞ ማንም የትግራይ ተወላጅ የጸጥታ መዋቅር አዲስ አበባ አካባቢ ያለ ጸጥታ መዋቅር ውስጥ እንዳይኖር ተደርጓል ማለት ነው። በዚህ ሁኔታ ማለት Republican Guard ሲሰራ የትግራዋይ ተወላጆች እንዳይገቡ ከተደረገ ቤተ መንግስትን የሚጠብቁ በ100 radius ላይ የሚንቀሳቀስ የታጠቀ፣ በኢትዮጵያ በሀገሪቷ በጀት የሚንቀሳቀስ፣ በህገወጥም ቢሆን አዋጅ የተሰራለት የጸጥታ መዋቅር ጠባቂ የሆነ አንድም የትግራይ ተወላጅ እንዳይገባ ተደርጓል ማለት ነው። እንደዚህ ነው አይደለም?
አዎ፣ የሚገርም Republican Guard ኡ መጥቶ እስከሚረከብ ድረስ ጀነራሎቹ፣ በተለይ ቤተ መንግስት የሚጠብቁ ጀነራሎች ትግራዋይ ናቸው። ከዛ ሙሉ በሙሉ ወደ ኤምባሲ፣ ወደ UN፣ ወደ ውጭ ሀገር እንደዚህ ነው የተበተኑት። By the way ከ Republican Guard በፊት የነበሩ ቤተ መንግስት የሚጠብቁ ሰራዊት composition ኣቸው ትግራወይም አሉ፣ ኦሮሞም አሉ፣ አማራም አሉ፣ ከደቡብም አሉ። ነገር ግን አይናቸውን አላይም ብሎ እስር ቤት ውስጥ ነበርኩኝ ብሎም ፓርላማ ላይ የተናገረ ሙሉ በሙሉ ኤምባሲ ላይ በደብዳቤ የተለያዩ እንትን NGO ዘበኛ ምናምን ሆኑ፣ ግማሹ ደግሞ ወደ መከላከያ እንዲሄድ ስልጠና እንደገና እንዲወስድ እንደዚህ ነው የተደረገው። የተበተነው ሰው እነሱም በትነው በራሱ ሰዎች አደረገ። ይህንን ሁሉ ይህንን ለማድረግ ነው ያቺ መፈንቅለ መንግስት ተብላ ውሸት ለፓርላማም ለሚዲያም የተነገረው። እዛ ላይ ሌላው ዓላማ ብዬ የሚወስደው አንደኛ ራሱን እንደ ቅድም አንተ ብላል ራሱን እንደ መከላከያ expert አድርጎ እኔ መከላከያ አባል ባልሆን ወታደር ባልሆን ምን ይከሰት ነበር ብሎ አወራ። እንደው አብይ መከላከያ ወታደር ብሆን አንደኛ መፈንቅለ መንግስት እንዴት እንደሚካሄድ እንኳን አያውቅም። ሰውም ያውቃል ብሎ አያውቅም። ምንድን ነው በሰው ጭንቅላት ውስጥ በቃ እሱ ወታደር ነው፣ መፈንቅለ መንግስት አይቻልም፣ በቃ አታስቡ። እሱ ስለሚፈራ እኮ ነው። By the way መፈንቅለ መንግስት ይካሄድብኛል ብሎ ስለሚጨነቅ እችን ቲያትር ሰራ። ነገር ግን አብይ ምንም አይነት የወታደር ሙያ እንደሌለው ያረጋገጠበት አጋጣሚ ነው። ሰው እኮ ቢጠይቅ በዛን ጊዜ ማን ነው ኩዴታውን በፖለቲካ ደረጃ የመራው ብሎ ሰው ቢጠይቅ የለው። እንዴትስ ነው ምንም ተኩስ አንድ ጥይት እንኳን አልተተኮሰም መፈንቅለ መንግስት ተብሎ? ምን ነውስ የሆነ መንገድ ላይ እንደው ከቡራዩ ተነስቶ ከሆሎታ ቡራዩ አስኮ ጉለሌ ሲያልፉ 4 ኪሎ ሲደርሱ የሆነች እንደው በቃ መንገድ ላይ እንኳን እንትን ትራፊክ ሲይዛቸው ትራፊክን እየጠበቁ በስርዓት ጥያቄ የለም። እና አብይ ምንም አይነት የወታደራዊ እንትን ሙያ እንደሌለው ምንም እንደሌለው አረጋገጠ። ያው ፍርሃቱን ደግሞ እኔ መከላከያ ነኝ፣ እኔ ወታደር ነኝ፣ እንዳትሞክሩ እያለ መሸወድ የሚችል ሰውን ለመሸወድ ሞክሯል። ነገር ግን አብይ ፈሪ እንደሆነም በዛ እንትን አሁን ከዛ ብላቴ ስልጠና የገቡ ያው ከአብይ ጋር ተነጋግሮ ብላቴ የገቡት አሁን በህይወት አሉ። ምናልባት ሊኖሩ ይችላሉ፣ ወይ ደግሞ በውትድርና ጊዜ በጦርነት ጊዜ ሊሞቱ ይችላሉ። ነገር ግን ያሉ ይኖራሉ ብዬ ገምታለሁ። ምንድን ነው የሚሉት እነሱ? እነሱ በሰላም አናግሮት ተጫውቶ push-up ሰርቶ ሰላም ተባብሎ በኋላ እንደዛ ስል ውሸታም ፈሪ እንደሆነ by the way አብይ የፍራቻ በሽታ አለው። የፍራቻ በሽታ የሆነ ብዙ ጊዜ ሊገሉኝ ነው ይላል። ብዙ ጊዜ አመለጥኩ ይላል።
ገሎኝ ነበር ይላል። በህልሙም ተነስቶ ሙቼ ነበር ልጆቼ ከኔ ጋር ባይኖሩ ይላል። እንደዚህ ያወራል። ይሄ ኦሮሚያ ላይ ከቴክኖሎጂ ሚኒስቴር ተባሮ አብይን የወሰደው ለማ ነው። ወደ ታች ወስዶ ኦሮሚያ ላይ የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ ሆኖ አድርጎ እዛ ላይ ሾመ። አብይ እኮ ምክትል ፕሬዚዳንት ሆኖ አገልግሎ አያውቅም። ግን እሱ የምክትል ፕሬዚዳንት ነበርኩኝ ብሎም ያወራል። እሱ በነበረበት ጊዜ ምክትል ፕሬዚዳንት የነበረው ኡመር ሁሴን ነው። የኡመር ሁሴን ስም አይነሳም በነገራችን ላይ። እና እሱ የኦሮሚያ ከተማ ልማትና ቤቶች ቢሮ ኃላፊ በነበረበት ጊዜ እነ ጌታቸው አሰፋ ሊገሉኝ ነው ብሎ ጠፍቶ አሜሪካ ገባ። አሜሪካ ገብቶ 2-3 ወር ምናምን ስልኩን አጥፍቶ ለማን እዛ ትቶ፣ በ protest ኡ ጊዜ ነው እንግዲህ፣ ወጣቶች እንቅስቃሴ ጊዜ አሜሪካ ገብቶ ለማ ይደውላል። ወንድሜ እንዴት ነው እዚህ እሳት ውስጥ ጥለኝ ጠፋ እኮ፣ ምን ነው አብረን ነው የምንሞተው አልተባባልንም ብሎ ይደውላል ለማ። ኧረ ሊገሉኝ ነው፣ ህወሓቶች ይገሉኛል አለ። ተው ብሎ ለምኖ መለሰ አብይን። ከዛ ተመልሶ ልክ እንደተመለሰ የእሱ immunity ለመጨመር፣ እንዳይታሰር ለማድረግ፣ ፍራቻውን ትንሽ የተወሰነ ደረጃ እልባት እንዲያገኝ ለማድረግ ለማ ምን አደረገ? የድርጅት ጽህፈት ቤት ኃላፊ አደረገ ተደርጎ እዛ በኦህዴድ ውስጥ ሶስተኛ ሰው እንዲሆን አደረገ። በድርጅት ውስጥ ዋና ሰብሳቢው ለማ፣ ምክትል ሰብሳቢው ወርቅነህ ገበየሁ፣ የድርጅት ጽህፈት ቤት ኃላፊው አብይ አህመድ ሆነ። እንግዲህ ይሄ ትንሽ የእሱን እንትን እንዳይታሰር ፍራቻ ካለበት ማለት ነው። ግን አብይ ከአሜሪካ እንደተመለሰ አበባ ይዞ የሄደው ለለማ ሳይሆን ለጌታቸው አሰፋ ነበር። ደጅ አጥንቶ ብዙ ሰዓት፣ 4 ሰዓት ምናምን ነው ብሔራዊ ደህንነት በር ላይ የቆመ። ሄዶ አበባውን ሰጥቶ እንደውም ካጠፋውም ይቅር በሉኝ ብሎ ያ አበባ ለለማ ነበር መሆን የነበረበት። ነገር ግን እንደዚህ አይነት ሰው ይፈራል። ሁልጊዜ ሊያስሩኝ ነው እንደዛ ስለምል፣ ስለዚህ ስለሚፈራ ነው ሁሉንም ከ100 ኪሎ ሜትር radius መከላከያ ሰራዊትን ማጽዳት አለብኝ፣ ትግራዋይ እኔ አጠገብ እንዳይኖሩ ብሎ ሁሉንም የበተናቸው ዋናው ምክንያቱ እሱ የፍራቻ እንትን ውስጥ ነው የሚኖረው። ሁልጊዜ ይፈራል አብይ፣ ስለሚፈራ ነው። ከዛ ባለፈው ግን አብይ ትዕግስት ያለው ሰው ሆኖ ቀርበዋል በፓርላማ ንግግሩ። እኔ ትዕግስት ያለው አብይ ትዕግስት ያለው ሰው ሆኖ የሚገርም ነው። አብይ ማለት ትዕግስት የሚባል ነገር ቃሉን ራሱ አያውቅም። ቶሎ ይገላል። እንደዛ አይነት የሆነች ነገር ብሞከርማ ህዝብ ያልቃል። ትዕግስት የሚባል ነገር አብይ ጋር የለም። እንዴት ነው አንተ እኔን የተቃወምከው ብሎ ሰውን ይረሽን የለም። አንድም ቀን አብይ ጠቅላይ ሚኒስቴር ሆኖ አያውቅም የሚለው በስነ ልቦናው በአስተሳሰቡ አብይ ጠቅላይ ሚኒስቴር አልሆነም። አሁንም ጠቅላይ ሚኒስቴር ለመሆን ነው ጦርነት ውስጥ የገባው። አሁንም እየታገለ ነው። አብይ ትዕግስት የሚባል ነገር ቢኖረው ጠቅላይ ሚኒስቴር ይሆን ነበር። ግን ጠቅላይ ሚኒስቴር ሆኖ አልሆንኩም፣ እክሌ ናቸው እየጠበቁኝ ያሉ እንደዚህ እንደዚህ የሚያደርገው አብይ ምንም አይነት ትዕግስት እንደሌለው ለዛም ነው ከሱ የማይጠበቀውን ነገር እንደ ጠቅላይ ሚኒስቴር ሳይሆን እንደ ዱርዬ መልስ የሚሰጠው ያ ነው። አሁን ወሳኙ ነገር እሱ የተናገረው ኢትዮጵያ ሕዝብ መረዳት ያለበት አስፈራርተዋል ህዝብ። ከዚህ እየመጡ ነው፣ ከዛ ተደራጅቶ መንግስታችን ተነካ ብሎ እየመጡ ነው ስል ሌሎቹን እያስፈራራ ነው። ይሄ መንግስት የእናንተ አይደለም ማለት ነው። ይሄ አደገኛ ስለሆነ ነው። አንተም ብለሃል ይሄንን ኦሮሞ ላይ ጦርነት ከፍቶ ደግሞ በዚህ በኩል የኔ መንግስት ብሎ ምንም እኮ ከለገጣፎም የተነሳ ሰው የለም። ከቡራዩም ተነስቶ መንግስታችን ብሎ የመጣም እንደዛ አይነት አርሶ አደርም አልነበረም እኛ የምናውቀው እስከምናውቀው ድረስ። ነገር ግን በኦሮሞ ስም ከባድ ወንጀል መስራት የጀመረበት ቀን ስለሆነ ነው። ይሄንን በደንብ አስረግጠን የምንናገረው። ይሄ ሰውዬ ወንጀለኛ ነው። ኢትዮጵያን የከዳ ሰው ነው። ህገ መንግስቱን የከዳ ሰው ነው። ተጠሪነቱም ለውጭ ሀገር ነው እንጂ ለማንም እንዳልሆነ በዚሁ የእሱ ውሸትን እንዲረዱ ለማድረግ ነው።
መልካም። ዋናው ነገር አብይ ሲመጣ በ6 ወራት ጊዜ ውስጥ መከላከያ ሰራዊት ስር የተደራጀውን ጠባቂ ኃይል በትኖ የትግራዋይ ተወላጆችን ከዛ አባሮ ጨርሶ አጽድቶ አዲስ አበባ አካባቢ ያለ መከላከያ ውስጥ እንዳይኖሩ አድርጎ አስቀድሞ ጦርነቱ ራሱ ሳይነሳ ትግራዋይን ከዛ እንዳራቀ እና የራሱ የግል እንደ በፊት በተቋም የሚመራውን በግሉ የሚታዘዝና የሚመራ ነገር ጠባቂ ማፍራቱ ነው እና ያንን ሰው እንዲረዳ ነው። ከዚህ ጋር ተያይዞም እሱ የለቀቀው አደገኛ የፖለቲካ ፕሮፓጋንዳ በአንድ በኩል ሌሎቹን ዜጎች የሚያስፈራራ፣ በሌላ በኩል ደግሞ ኦሮሞ ውስጥ መከፋፈልን የሚጭር ጭምር ነው። ያንንም በትጋት ስለሚሰራ ማለት ነው። አብይ በትጋት ሰርቶም የተለያዩ ውጤቶችን ያገኘበት ጊዜ ነው ያለፉት 7 ዓመታት። እና ይሄ አደገኛ አካሄድ ፓርላማ ፊት ቀርቦ የዋሻቸው የተጨበጨበለት ጭብጨባ ያገኘበት ነገር ፍጹም ውሸት እንደሆነና Republican Guard ን launch ለማድረግ ለምን እንዲያረግ አስፈላጊነቱ ምንድን ነው ተብሎ ገና ለገና እንዳይጠየቅ የሰራው ስራ ነው ማለት ነው። ታስታውስ እንደሆነ ሚልኬሳ አንድ ጊዜ መከላከያ ሪፎርም ብሎ ነው ይህንን ነገር ያወጣው። መከላከያ ሪፎርም አደረግን፣ አስቀድመን ያደረግነው የመከላከያ ሪፎርም ይላል። የመከላከያ አካል አድርጎ Republican Guard ን ማቋቋም ነው። ክፉ የሚያስብ ኃይል ቢኖር እንዲገታ ነው ያለው። ይሄ ነው የተጠቀመው ቋንቋ፣ እንዳውም እንዲገታ የሚል ነው። ስለዚህ ይሄ ነው ማለት ነው። ስለዚህ በሁለት ክፍል የተናገርነው ያዘጋጀነው ፕሮግራም ከመቋጨታችን በፊት አጭር መቋጫ ሀሳብ ካለ እድል እሰጥሃለሁ። ካልሆነ ፕሮግራማችንን እዚህ ላይ እናበቃለን።
ያው ዞሮ ዞሮ ኢታና ለምን እናስፈለግ ይህንን ዞር ብለን ከታሪክ፣ ያው እንግዲህ ታሪክ እየሆነ ነው። ቢያንስ ትንሽ የተወሰኑ አመታትን ዞር ብለን የምናየው ለምንድን ነው? አንደኛ ነገር ይሄ መንግስት ውሸታም፣ ቅጥፈት፣ በቅጥፈት የሚያስተዳድር ነው። ስለዚህ ከሱ አንደበት የሚወጡ ወሬዎች ውሸት እንደሆኑ፣ ምንም አይነት ታማኝ መሆን እንደማይችል፣ ሁልጊዜ እሱ የሚያወራ ሪፖርትም ለፓርላማ ሲያቀርብ ሰው ጥያቄ ውስጥ እንዲያስገባ፣ አብይ የሚላቸውን ነገር ውሸት ነው፣ ውሸት። ይሄ ውሸቱን በደንብ ጠንቅቆ በማየት ከዛ በኋላ ደግሞ ይሄ ሰው ማንንም እንደማይወክል፣ አደገኛ ሰው እንደሆነ፣ ለኢትዮጵያ ሕዝብ አደገኛ እንደሆነ፣ ለኦሮሞ ሕዝብም አደገኛ ሰው እንደሆነ፣ ለትግራይ ወይም ለአማራ ሕዝብም ለሶማሌ ሕዝብም ለሁሉም ኢትዮጵያ ብሔር ብሔረሰቦች አደገኛ ሰው እንደሆነ አውቀን በዛ ደረጃ ተደራጅተን አንድ ሆነን ተባብረን ሰውየውን እንዲህ አይነት ውሸታም ሰው እንድንገላገል ነው።
በሁለተኛ ደረጃ ደግሞ የግድያ መዋቅር ብለን ስናቀርብ የቆየ ነው። ዛሬ የበቴ ኡርጌሳ ግድያን ስናቀርብ ይሄ ሰው አረመኔ መሆኑ ከተረዳን መፍትሄው ምንድን ነው? ከዚህ አረመኔ ጋር መቆም ነው? No way። ሁሉም ሰው፣ ሁሉም ተቋም፣ ሁሉም ግለሰብ፣ ሁሉም ህዝብ ተባብሮ እንዲህ አይነት አረመኔ ገዳይ ስርዓትን ከመሰረቱ መንቀል ጊዜ የሚሰጥበት ጉዳይ አይደለም። አሁኑኑ አንድ በመሆን ሁሉም በመዋቅር ውስጥም በመንግስት ውስጥ ያሉ የመንግስት ሰራተኛ፣ መከላከያ ሰራዊትም፣ ፖሊሶችም በየደረጃ ያሉ የመንግስት መዋቅር አካል ይሄ ቡድን ገዳይ ውሸታ ቡድን በመሆኑ አንድ ሆነን እነኚህ ሰዎችን ካልነቀልናቸው የሚመጣው አስከፊ ጊዜ እንደሚሆን መገመት አይከብድም የሚል መልእክት ነው ያለኝ።